የቆሰለ ፍትህ በአባት ገበሬ ተጽፎ በጠብታ ቻናል የቀረበ የቆሰለ ፍትህ። ከምሽቱ 3 ሰዓት ከ5 ላይ የመብራት ኃይል ተቋረጠ። ጨለማው በከተማው ሰፈነ። ድብልቅልቅ ያለ ዓለም፣ ምኞት የበዛበት መንደር፣ ፍርሃት የንግስና ካባውን የደፋበት ቤት። ወደ ማለቅ ላይ ያለችው ሻማ በተዘጋው ቤት ውስጥ ብትሆንም ንፋሱ ግን ሲለው ወደ ግራ ሲያሻው ወደ ቀኝ እያንገላታት ቁም ስቅሏን ያበላል። ልትጠፋ ደርሳ እንደገና አቅሟን ታጎለብታለች። እድሜው ወደ 25 ይጠጋል። ጥቁር ፀጉሩ በጨለማው ቢዋጥም ከሻማዋ ብርሃን ግን ርቆ አልራቀም። አይኖቹ በፍርሃት ይርገበገቡ ይዘዋል። ጨለማ አይወድም፣ ይጨንቀዋል። በሩን ዘግቶ የመብራቱን መምጣት ይጠባበቅ ይዟል። እሺ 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 ፉጨት በሚመስል ትንፋሽ በበዛበት ድምፅ ደጋግሞ ይጠራው ጀመር። ደነገጠ። በቤት ውስጥ ከእርሱ በቀር ማንም ምንም አይነት ሰው እንደሌለ ስለሚያውቅ ቀልቡን አሰባስቦ ጆሮውን አቆመ። እሺ እሸቱ አሁን ሰማ። ደንግጦ ሲርበተበት የሻማው እሳት ለብሶት የነበረውን የጋቢ ጠርዝ ይዞ ይቃጣጠል ጀመር። ከእሳቱ ይልቅ ግን ድምፁ በትክክል መስማቱ ነበር እና ድምፁን የሚያውቀው ስለመሰለው ፍርሃቱ አየለ። እሺ ና እንጂ እሺ እሺ። አሁን ከድምፁ ጋር ታየችው። ያውቃት ስለነበር ክው አለ። እሷ ግን ወደ እሱ መጠጋቷን አላቆመችም። ነጭ ቆዳ፣ የግንባሯ ሸንተረሮች በቢላ ተተልትለው ደሙ እዛው ደርቋል። አፏ በግማሽ በኩል በሽቦ ተሰፍቶ መካከል ላይ ቆሟል። የተቀረው ደግሞ ስፌቱን የፈታችበት ቀዳዶች ደም ያነባሉ። ዓይኗ እንዳለ በደም ተለውሷል። ቡናማ፣ ጥቁር፣ ነጭ የሚባል ነገር የለም። የፊቷ ስጋ መፍረስ ጀምሯል። ጥፍሮቿ ሹልና አስፈሪ ናቸው። ሜላት፣ እኔ ምንም አውቀው ነገር የለም። እኔ ምንም አላጠፋሁም። ሜላት እባክሽ። ትሰማው ይመስል ይማጸን ጀመር። አንገቷን እያንቀጠቀጠች ትጠጋው ያዘች። ሳቋ ሰቅጣጭ ነበር። ቀኝ እጇን እንደሰነዘረች ጠጋው ጀመር። አፈገፈገ። እጆቿን መለስ አደረገችና ይታያል እሺ፣ እንዳልናገር የሰፋችሁኝ ስፌት አሁን ማንም አያስቆመኝ እሺ እያለች ጥፍሮቿን በስፌቱ ቀዳዶች እየሰገሰገች ታደማው ጀመር። መንፈስ አያወራም። ስለዚህ ማነህ? አለ ኃይሉን አሰባስበው። እኔ መንፈስ እኮ አይደለሁም። ሳቋ ከጣራው በላይ ነበር። ትጥሮት ቀረበችውና እጆቿ በሆዱ ሰደደች። አንደበቱ ተዘጋ። አይኖቹ እንባ ፈሰሱ። እሺ እወዳለሁ፣ ግን ፍትህ ቆስላለች። እሷን ማከም አለብኝ አለች በደም በጨቀየው መዳፏ ፀጉሩን እየዳበሰች። የሻማው ብርሃን አለቀ። ጋቢው ግን መንደዱን ቀጠለ። ቤቱ በእሳት ተያያዘ። ይቀጥላል።